ሰላም ውድ የቻናላችን ተከታታዮች፣ እንኳን ወደ ቻናላችን በሰላም መጣችሁ እያልን፣ አዲስ ከሆናችሁ የምንለቃቸው ቪዲዮዎች እንዲደርሷችሁ subscribe እና የደውል ምልክቷን በመጫን ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮን like ማድረግ እንዳትረሱ እያልን፣ ለዛሬ ይዘንላችሁ የመጣነው በኢትዮጵያ ተከታታይ ፊልም ታሪክ ውስጥ የምንጊዜ ምርጥ ያልናቸውን 10 ፊልሞች ክፍል 2 ማለትም ከ5 እስከ አንደኛ ደረጃ ያስቀመጥናቸውን ይዘንላችሁ እንቀርባለን። አብራችሁን ቆዩ። 5፣ ዳና። በኢስት አፍሪካ ፊልም ፕሮዳክሽን ተዘጋጅቶ የቀረበው ይህ ፊልም በድርሰቱ አዜብ ወርቁ ስትሳተፍበት በዝግጅቱ ደግሞ ጥላሁን ታፈረ በዋነኝነት ተሳትፎበታል። ድራማው ዳና የሚባል የሬዲዮ ፕሮግራም የምርመራ ጋዜጠኞች የህገወጥ ድርጅቶችን ስራ ለማጋለጥ በሚንቀሳቀሱበት ጊዜ የሚደርስባቸውን ውጣ ውረድ የሚያሳይ ሲሆን ሌሎችም አጓጊ ታሪኮች አሉት። ሜሮን ጌትነት፣ ተስፉ ብርሃኔ፣ ጌትነት እንየው፣ ዮሐንስ ተፈራ፣ ኪሮስ ኃይለስላሴ፣ ሚካኤል ታምሬና ሌሎች አንጋፋና ወጣት አርቲስቶች ተሳትፈውበታል። ድራማው በአምስት ምዕራፎች ተከፍሎ የተሰራ ሲሆን እያንዳንዱ ምዕራፍ የራሱ ጥሩ ነገሮችን አስመልክቶናል። በመጀመሪያ በኢቲቪ ሲታይ ቆይቶ ወደ ኢቢኤስ ተዘዋውሮ ተመልካችን እንዳዝናና ፍጻሜውን አግኝቷል።
ሰውን ሲያስጨፍር አድሮ ሳይሆን ሲሰራ ደክሞ ነው የገባው።
አይደለም።
እውነቱን ማወቅ እፈልጋለሁ።
ከሱ አይደለም።
ኤልያስ ሊያስብ ነው ሰርቷል። ተገናኝተን እናወራለን።
እንዳንቺ አይነት ሴት ምርጫ አይደለችም።
ሌሊት የት እንዳደረ ለአንተ ሊነግርህ የሚገባው ጉዳይ አለ፣ ንገረው።
ይሄ ልጅ እዚህ ቢሮ ምንድን ነው የሚሰራው?
ማ አንዲ?
በአፋቸው ሙሉ ልጅሽን ግደይው አሉ። ለልጄ ማስገደያ ገንዘብ ሰጡኝ።
አንተ አትንገረው፣ እኔ ራሴ እነግረዋለሁ።
ለምንድን የፈለከኝ?
እንድንነጋገር።
አልፈልገውም ግደይው ብሎ ያለኝን ልጅ እንዴት የሱ ይሆናል?
ልጁን በወደ ጀምሮ ነው የምተወው።
እንዴ እንደዛ ደክመን የለፋንበትን ስራ እሱ ክምችት ክፍል ያጣበበ አሮጌ ስራውን ማጀቢያ ሊያደርገው ነው።
ሊያ መታመሟን ሰምቼ ነበር፣ ልጠይቃት ፈልጌ።
4፣ ገመና ቁጥር 1። ገመና የመጀመሪያው ረዘም ላለ ጊዜ አየር ላይ የቆየ ድራማ ሲሆን ተከታታይ ፊልሞችን በመስራት ወደር የማይገኝላቸው አዶኒስና አሸብር ካብታሙ በድርሰትና በዝግጅት ተሳትፈውበታል። በትወና ደግሞ ፍቃዱ ተክለማርያም፣ መሰረት መብራቴ፣ ሜሮን ጌትነት፣ መሐመድ ሚፍታ፣ ጫንያለው ወልደ ጊዮርጊስና ሌሎችም ተሳትፈውበታል። የድራማው ታሪክ አንዲት በማህበረሰብ ጥናት ወይም ሶሺዮሎጂ የተመረቀች ወጣት የቤት ሰራተኛ በመሆን በየሰው ቤት የእነሱን የቤት ገመና ማጥናትና የሚደርሱባት ውጣ ውረዶች እና ሌሎች አጓጊ ታሪኮችን አካቷል።
ሞኒካ ጤነኛ አይደለሽም ልበል?
ስለ እግዚአብሔር ብለህ ከልብህ ይቅር በለኝ።
3፣ ሰው ለሰው። የአበበ ባልቻ ድንቅ ትወና ውበትን ያላበሰው ይህ ድራማ በጣም ምርጥና አይረሴ ከሚባሉት ድራማዎች ግንባር ቀደሙ ነው።
መስፍን ጌታቸው ሲደርሰው ሰለሞን አለሙ ፈለቀ ደግሞ አዘጋጅቶ ለእይታ አድርሶታል። አበበ ባልቻ፣ ሙሉዓለም ታደሰ፣ ዝናብዙ ጸጋዬ፣ ማህደር አሰፋ፣ ሰለሞን አለሙና ሌሎች ምርጥ የሀገራችን ተዋናዮች ተሳትፈውበታል። ተጀምሮ እስኪያልቅ ድረስ በልብ አንጠልጣይነት መቆየቱ ተወዳጅነት እንዲኖረው አድርጎታል።
ምናለ ባትጨቀጭቀኝ ቢኒ። እኔ እኮ እዚህ የተገኘሁት መኖርሽ ይጠቅመኛል ስላልከኝ ብቻ ነው።
እሺ።
በቃ ስለ እነሱ መስማት ምንም የሚጠቅመኝ ነገር እንደሌለ ተረዳና ተወኝ።
እሺ።
ይሄን የወጓት እንዳትዪ። አሁን ከሴት እኮ ነው።
እነዚያ እንደ ከዋክብት የሚያበሩ አይኖቿ የለከፉት ወንድሜ ልብ በጊዜ አልድን ስላለ ይኸው ለዛሬው ቀን
አንተ ግን ወንድሜ አይደለህም እንዴ?
ያን የመሰለ ታላቅ ሰው ባህር ማዶ ወስዶ የተደላደለ ኑሮ እንድትኖሪ መስማማቱን እያወቅኩኝ ቀርቶ ባላውቅም እንኳን እሺ አልልሽም። በቃ።
መስፍኔ፣ 5 ሚሊዮን ብር።
2 የእግር እሳት። በአብሪኮም መልቲሚዲያ ተዘጋጅቶ የቀረበው ይህ ፊልም እጅግ ድንቅ ፊልሞችን በመስራት የሚታወቀው አብርሃም ገዛኸኝ ደርሶት ያዘጋጀው ሲሆን ድራማው እጅግ ውብ አተራረክና አጓጊ ታሪክን የያዘ ነው። ዳይሬክተሩ በአንድ ወቅት ሲናገር ፊልሙን በአንድ ወቅት ለስራ ወደ አውሮፓ በተጓዘበት ወቅት The Beast Must Die የሚል መጽሐፍን ካነበበ በኋላ ወደ ሀገር ቤት ሲመለስ የመጽሐፉ ታሪክ እጅግ እንደመሰጠውና ሌሎች ስራዎችን እየረበሸ አላሰራ ሲለው ፊልሙን ለመስራት እንደወሰነ ተናግሯል። እናም የድራማው ታሪክ አንድ ልጁን በግፍ የተነጠቀ የልጁን ገዳዮች ለማግኘት የሚያደርገው ጥረት የሚያጋጥሙትን ነገሮች ያሳያል። ድራማው በ40 ክፍል የተጠናቀቀ ሲሆን ሁሉም ክፍሎች የየራሳቸው ርዕስ ያላቸው ሲሆን እጅግ የተዋጣለት ድራማ ነው። ብርሃኑ ድጋፌ፣ መስከረም አበራ፣ ኤልያስ ወሰንየለ፣ ኤልሳቤጥ መላኩ፣ እንቁስላሴ ወርቅአገኘሁ፣ ሚካኤል ታምሬና ሌሎችም ተሳትፈውበታል።
መገመት አልችልም። ማንም አያውቀውም። ማንም አላየውም። ማንም አልሰማም። እኔ ግን የገባበት ገብቼ ይዘዋለሁ። አልምረውም። እገለዋለሁ።
1 እረኛዬ። ሶስት በተለያዩ ስራዎቻቸው የምናውቃቸው ደራሲያን ቅድስት ይልማ፣ ቤዛ ኃይሉ፣ አዜብ ወርቁ የደረሱት ይህ ፊልም ቅድስት ይልማ በዝግጅት ተጠባበታለች። በሳምንት 3 ጊዜ መታየቱ ከሌሎች የኢትዮጵያ ድራማዎች ለየት ያደርገዋል። ታሪኩ በገጠሪቷ ኢትዮጵያ ውስጥ ያለውን የአኗኗር ዘይቤ፣ ባህልና ትውፊትን ቁልጭ አድርጎ የሚያሳይ ሲሆን እጅግ የተዋጣለት ድራማ ነው። ሙሉ ዓለም ታደሰ፣ ሳያት ደምሴ፣ ድርብ ወርቅ ሰይፉ፣ አማኑኤል ሀብታሙ፣ ሰለሞን ቦጋለና ሌሎችም ተሳትፈውበታል። አሁን ላይ ምክንያቱ ግልጽ ባልሆነ ምክንያት የተቋረጠ ቢሆንም ወደፊት እንደሚቀጥል ተስፋ እያደረግን በሁለት ክፍል ከፍለን ያቀረብነው የኢትዮጵያ ምርጥ 10 ተከታታይ ፊልሞች ፕሮግራማችን በዚሁ እናበቃለን። ሀሳብ አስተያየት ካላችሁ እንዲሁም የእናንተ ምርጥ የምትሏቸውን ድራማዎች comment box ላይ አስቀምጡልን። በሌላ ቪዲዮ እስክንገናኝ ቸር ቆዩ።